بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብተው ተጠቃሚ መሆን ይችላሉ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው ባለፈው ጊዜ የጀመርነው የሱረቱ ተክዊር ተፍሲር ነው። ባለፈው ጊዜ وإذا الموءودة سئلت بأي ذنب قتلت وإذا الصحف نشرت የሚለው ድረስ አይተናል። ያው ከዛው እንቀጥላለን ማለት ነው። قال الله عز وجل: وإذا الصحف نشرت وإذا السماء كشطت وإذا الجحيم سعرت وإذا الجنة أزلفت علمت نفس ما أحضرت. الله سبحانه وتعالى በዚህ አያት ላይ ወደ 12 የሚሆኑ የቅያማ ምልክቶችን ይነግረናል። ከነዚህ 12ቶቹ መካከል ስድስቱ ወይም ሰባቱ ቅያማ ሲከሰት የሚታዩ ነገሮች ሲሆኑ ሌሎቹ ደግሞ ስድስቶቹ ቅያማ ከተፈጠረ በኋላ የሚከሰቱና የሚታዩ ትዕይንቶች ናቸው። ታዲያ አላህ Subhanahu Wa Ta'ala በዚሁ ሱራ ላይ የሚፈጠረውን በቅያማ ቀን የሚሆነውን ነገር ከገለጸ በኋላ ያ ሁሉ ነገር ሲከሰት ምን እንደሚፈጠር ሊያሳውቀን ነው ማለት ነው። قال الله عز وجل: وإذا الصحف نشرت። የቅያማ ቀን የሰው ልጆች መጽሐፍ በተዘረጋበት ጊዜ ማለት ነው። እያንዳንዱ ሰው የሰራው ስራ ሁሉ በመዝገብ ላይ ተቀምጦ ይገኛል ማለት ነው። እኛ ያው በየጊዜው የምንሰራቸው ነገሮች አሉ፣ የምንናገራቸው ነገሮች አሉ። እነዛን ሁሉ የምንናገራቸውና የምንሰራቸውን ነገሮች የምናስታውሳቸው በጣም ጥቂቶቹን ነው። አብዛኛዎቹን እንረሳቸዋለን። ነገር ግን አላህ Subhanahu Wa Ta'ala የሚረሳው አይደለም። ያው እንደተባለው አላህ በቁርአን ላይ ምንድነው የሚለው? አም ያህሰቡነ አና ላ ነስመዑ ሲረሁም ወነጅዋሁም በላ ወሩሱሉና ለደይህም የክቱቡን። እኛ እነሱ የሚመሳጠሩትን ነገር ተደብቀው የሚያወሩትን ነገር ሁሉ የማንሰማ ይመስላችኋል እንዴ? በላ በእርግጥ እንሰማለን አላህ Subhanahu Wa Ta'ala ማንኛውም የሚናገሩትን ነገር። ያ ብቻ ሳይሆን አላህ ወሩሱሉና ለደይህም የክቱቡን፣ መልእክተኞቻችን እነሱ ዘንድ አሉ፣ መላኢካዎች አሉ፣ ይጽፋሉ ማለት ነው። እንዲሁም አላህ በሌላው አያት ላይ እንዳለው ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዐቲድ፣ ማንኛውም የሚናገራቸው ቃላቶች ሁሉ በጠቅላላ እሱ ዘንድ ረቂብ አቲድ የሚባሉ መላኢካዎች አሉ፣ እያንዳንዱን ንግግሩን የሚመዘግቡ በዛ መዝገብ ላይ ተቀምጦ ይገኛል። የቂያማ ቀን አላህ Subhanahu Wa Ta'ala ይሄ መጽሐፍ እንዲዘረጋ ያደርጋል፣ እንዲከፈት ያደርጋል የሰውየው መዝገብ። ታዲያ ምን ይባላል? اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። መጽሐፍህን አንብብ፣ ዛሬ ራስህን በራስህ መተሳሰብ በቂ ነው ላንተ ይባላል ማለት ነው። ናም የዚያን ጊዜ ነው አላህ Subhanahu Wa Ta'ala ወኑኽሪጁ ለሁ የውመ አልቂያመቲ ኪታበን የልቃሁ መንሹራ የሚባለው። መጽሐፍ እናወጣለታለን፣ ያንን መጽሐፍ ራሱ ተዘርግቶ ተከፍቶ ያገኘዋል። ወኢዘ الصحف نشرت፣ የምንናገራቸው ንግግሮች ሁሉ በጠቅላላ በግልጽ የምንናገረው፣ በአሽሙር የምንናገረው፣ ሰውን አዛ የምናደርግበት፣ መልካም ነገር የምንናገርበት፣ በጥሩ ያዘዝንበት፣ ከመጥፎ የከለከልንበት፣ እያንዳንዱ ስራችን ሁሉ በጠቅላላ ወደ ጥሩ የተጓዝንበት፣ ከመጥፎ የሸሸንበት ወይም ወደ መጥፎ የተጓዝንበት፣ በመጥፎ ያነሳሳንበት፣ ይህ ሁሉ በጠቅላላ ተመዝግቦ ተቀምጧል ማለት ነው። ምንም የሚቀር ነገር የለም። ዛሬ እኛ ብዙዎቻችን እንናገራለን፣ ብዙ ነገሮችን እንናገራለን። ያ ንግግር ግን ምን ነው የሚመስለን? እኛ ተናግረን ስንጨርስ በቃ አለቀ። ቀልደን እናልፋለን። ያ የቀለድነው ነገር ዝም ብሎ ተስቆ የሚያልፍ ነው የሚመስለን። ነገር ግን ተመዝግቦ ነው ያለው፣ ተቀምጦ ነው ያለው። በተለይ በተለይ በምላሳችን ሰው አዛ የምናረግ ከሆነ ማለት ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ተጠየቁ። ምን አሉ ለነብዩ ሰለላሁ ዐለይሂ ወሰለም? ሰሐባዎች መጥተው ሴትየዋ አሉ ትሰግዳለች፣ ትጾማለች፣ ከግዴታ አልፋ ማለት ነው። ሱናውን ሁሉ ትጾማለች። ካላት ሀብት ደግሞ ካላት ንብረት ደግሞ ወተተሰደቁ ቢአምዋሊሃ በገንዘቧ ሰደቃ ትሰጣለች። ላኪን ትኡዚ الناس بلسانها أو بمعنى الحديث ነገር ግን በምላሷ ሰዎችን አዛ ታደርጋለች። እንዴት ነው እቺ ሴትዮ ሲባል ጊዜ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ኸይረ ፊሃ هي في النار። እቺ ሴትዮ ምንም ኸይር የላትም አሉ። ምንም ኸይር የላትም። እየጾመች እየሰገደች ሰደቃ እየሰጠች ኸይር ነገር እየሰራች የአላህ መልእክተኛ ምን አሉ? ላ ኸይረ ፊሃ هي في النار የእሳት ነች አሉ። ለምን? ትኡዚ ቢሊሳኒሃ በምላሷ ሰዎችን አዛ ታደርጋለችና ማለት ነው። እንዲሁም ተጠየቁ ነብዩ ሰለላሁ ዐለይሂ ወሰለም ሴትዮዋ ሰላቷን ትሰግዳለች፣ ጾሟን ትጾማለች፣ ግን ከዛ የባሰ የምትሰራው ኸይር ነገር የለም። ነገር ግን ምላሷን ታቅባለች፣ ምላሷን ቆጥባ ይዛለች፣ መጥፎ ነገር ሰዎችን አዛ አታደርግም በምላሷ ሲባል የአላህ መልእክተኛ ምን አሉ? هي من أهل الجنة የጀነት ሰው ናት። ስለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ ምንድን ነው ያለው? ما لهذا الكتاب ويقولون ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ስለዚህ ሁላችንም ማየት አለብን። ምንናገረውን ነገር፣ ምንሰራውን ነገር፣ ምናወራውን ነገር፣ ለሰዎች የምንናገረውን በመጥፎ ነገር ማዘዝ፣ ከመጥፎ ነገር መከልከል፣ በጥሩ ነገር ማዘዝ ከኛ ይጠበቃል። من حسن إسلام المرء تركه ما لا يعنيه የሰውየው እስልምና ማማሩ የማይመለከተውን ነገር ፊተው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዚህ ነው ምን ይላሉ? ያ ሊሳኑ ቁል ኸይረን ተግነም ወአምሲክ ዐን ሸር ተስለም። ምላሴ ሆይ መልካምን ነገር ተናገር አትራፊ ትሆናለህ። ከመጥፎ ነገር ምላስህን ያዝ፣ ከመጥፎ ነገር ራስህን ቆጥብ፣ ትድናለህ፣ ትተርፋለህ። ነዓም። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። መልካምን ነገር ይናገር ወይም ዝም ይበል፣ በአላህ በመጨረሻው ቀን የሚያምን። ምክንያቱም በምትናገረው ነገር የሚመነዳ አላህ Subhanahu Wa Ta'ala ነው። ባጠፋኸው በተናገርከው መጥፎ ነገር የሚቀጣ አላህ Subhanahu Wa Ta'ala ነው። የዚህ ቅጣቱ ደግሞ በተናገርከው ነገር ጥሩ ነገር ማግኘት ወይም መቀጣት የአኺራው በላጭ ስለሆነ በአላህ ማመንና በመጨረሻው ማመን ነው አላህ የጠቀሰው እዚህ ቦታ ላይ። መን ካነ ዩእሚን የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱት መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት፣ መልካምን ነገር ይናገር ወይም ዝም ይበል። ይህ ምላስ ነው ሰዎችን ከገደል የሚከታቸው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት فهل يكب الناس في النار على وجوههم أو على مناخرهم إلا حصائد ألسنتهم። ሰዎችን ጀሃነም ውስጥ ባፍጢማቸው እንዲደፉ የሚያደርጋቸው እኮ ጀሃነም አኺራ ላይ በጀሃነም ውስጥ እንዲደፉ የሚያደርጋቸው ምንድነው? እሱ የሰሩት በምላሳቸው የሰበሰቡት ነገር ነው። በምላሳቸው የሰበሰቡት ነገር ነው። ስለዚህ በአላህና በመጨረሻው ቀን የሚያምን የሆነ ሰው ዝምታን ነው የሚያበዛው። መናገር ካለበት ደግሞ መልካምን ነገር ነው የሚናገረው።
قول معروف خير من صدقة يتبعها أذى ይላል አላህ Subhanahu Wa Ta'ala። እንኳን ሰደቃ ብትሰጥ እንኳን ንግግር የምታስከትልበት ከሆነ ወይም ሰውየውን ስሙን በየቦታው እየሄድክ እንዲያረኩለት እንዲያረኩለት እያልክ የምታወራ ከሆነ ከዛ ይልቅ ምን ይሻላል? መልካም ንግግር ይሻላል። አላህ ይስጥህ፣ አላህ ችግርን ይገላግልልህ ብለህ ዱዓ ብታደርግለት ይሻላል። قول معروف ومغفرة خير من صدقة يتبعها أذى። نعم። ስለዚህ እያንዳንዱ ንግግር፣ እያንዳንዱ ተግባር፣ የምናደርጋቸው ነገሮች ሁሉ ይመዘገባሉ። አላህ Subhanahu Wa Ta'ala ምንድን ያለው? ያ ዒባዲ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም፣ ባሪያዎቼ ሆይ ይሄ እናንተ የአኺራ ላይ የሚሰጣችሁ ነገር እኮ ስራችሁን ነዋል። ኡሕሲሃ ለኩም የምትሰሩትን ስራ በአንድ ላይ ሰበስብላችኋለሁ። ثم أوفيكم إياها ከዛ በኋላ ያችን ነው የምመነዳችሁ የምሰጣችሁ። ፈመን ወጀደ ኸይረን በመዝገቡ ላይ በኸይር በመዝገቡ ላይና በሂሳቡ ላይ መልካምን ነገር ያገኘ ሰው ፈልየሕመድላህ አላህን ያመስግን። ወመን ወጀደ ገይረ ዛሊክ ከዛ ውጪ ያገኘ ሰው ካለ ግን ፈላ የሉመና ኢላ ነፍሰህ ነፍሱን በስተቀር ሌላ ማንንም እንዳይወቅስ። ነዓም። ወኢዘ الصحف نشرت። ሌላው አላህ Subhanahu Wa Ta'ala ምን ይላል? ወኢዘ السማاء ኩሽጠት ሰማይም በተገለለች ጊዜ በተላጠች ጊዜ። ልክ እብኑ ዑሰይሚን ረሒመሁላሁ ተዓላ ምን ይላሉ? አንድ ሰው ከብት አርዶ ቆዳውን ከስጋው ሲገፈው ማለት ነው። ልክ እንደዛ ሰማይ ትገፈፋለች። አላህ Subhanahu Wa Ta'ala በጣም ግዙፍ አድርጎ ፈጥሯታል። ወሰማአ በነይናሃ ቢአይዲን ወኢና ለሙሲዑን ሰማይን ፈጥረናታል በኃይል በቁዋ ማለት ነው። እናሰፋታለን አላህ Subhanahu Wa Ta'ala። እንዲሁም አላህ ምን አለ? ወበነይና ፈውቀኩም ሰብዓን ሽዳዳ በጣም ብርቱ የሆኑ ሰባት ሰማያቶች በእናንተ ላይ ተፈጥረዋል። ታዲያ እቺ ሰማይ አላህ Subhanahu Wa Ta'ala ምን ያደርጋታል? ይጠቀልላታል ማለት ነው። በአንድ ላይ ሰብስቦ ያነሳታል። በሌላው አያት ላይ አላህ እንደሚለው ወሰማዋቱ መጥውያቱን ቢየሚኒ ሰማይ ሁሉ በጠቅላላ ተጠቅልላ በቀኙ ትሆናለች ማለት ነው። የውመ ነጥዊ السማاء كطي السجل للكتب كما بدأنا أول خلق نعيده وعدا علينا يا الله سبحانه وتعالى። የቂያማ ቀን ሰማይን ልክ እንደ መዝገብ ጠቅልለን የምናነሳበት ጊዜ አለን። መጽሐፍ የሚመዘግብ ሰው ምን ነው የሚያደርገው? መዝግቦ ሲጨርስ ጠቅልሎ በአንድ ላይ ሰብስቦ ያስቀምጠዋል። ልክ እንደዛው ሰማይን እንጠቀልላታለን ነው የሚለው አላህ Subhanahu Wa Ta'ala። ነዓም። ታዲያ የዛን ጊዜ ዓርሹን መላኢካዎች ይሸከሙታል። ወየሕሚሉ ዓርሸ ረቢከ ፈውቀሁም የውመኢዝን ሰማንያ እንዳለው አላህ Subhanahu Wa Ta'ala። ወኢዘ አልጀሒሙ ሱዒረት ጀሃነም በተቀጣጠለች ጊዜ የቂያማ ቀን አላህ Subhanahu Wa Ta'ala ጀሃነምን አዘጋጅቷታል። Already ተፈጥራ ተቀምጣለች። አሁንም ግላን ያለችው። ለዚህ ነው አላህ Subhanahu Wa Ta'ala የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ Subhanahu Wa Ta'ala ጀሃነም ወደ አላህ ስሞታ ቀረበች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጀሃነም እሳት ወደ አላህ ስሞታ ቀረበች። ያ ረቢ አከለ ባዕዲ ባዕዳ፣ ያ አላህ ይሄ እኔ ራሴን በራሴ ተቀጣጥዬ አለኩኝ ትላለች። ከፊሉ ከፊሌን እየበላው ነው እየተቀጣጠልኩ ነውና ብላ ለአላህ ስሞታ ስታቀርብ ፈአዚነ ለሃ አን ተተነፈሰ في الصيف والشتاء። الله سبحانه كما قال النبي صلى الله عليه وسلم ለጀሃነም እሳት አላህ Subhanahu Wa Ta'ala ለጀሃነም እንድትተነፍስ አደረጋት በክረምትና በበጋ ወቅት ማለት ነው። ክረምት ላይ በጣም የከፋ የሆነ ሐሩር ስታገኙ ይሄ ምንድነው አሉ ነብዩ ሰለላሁ ዐለይሂ ወሰለም? የጀሃነም ትንፋሽ ነው። ጀሃነም አላህ ፈቅዶላት እንድትተነፍስ እያረጋት ነው። ከጀሃነም የሚተነፍሰው ትንፋሽ ነው ወበቁ የሚመጣው አንተ ጋር ማለት ነው። እንደዚሁም በጣም የበረታ ቅዝቃዜ በክረምት ላይ ስታገኙ ያም ጀሃነም ከዘምሐሪር ያ ቅዝቃዜ እርስ በርሱ ሲፋጭ አላህ Subhanahu Wa Ta'ala እንዲተነፍስ እድል ሰጥቶት ነው። ታዲያ በጣም ሐሩር በሆነባችሁ ጊዜ ሰላት ሲደርስ ምን አድርጉ አሉ ነብዩ ሰለላሁ ዐለይሂ ወሰለም? አብርዱት፣ ትንሽ ቀዝቀዝ ይበልላችኋል። ናም ጀሃነም ማለት እቺ ናት። ነገር ግን አላህ Subhanahu Wa Ta'ala የቂያማ ቀን ባሪያዎቹን በሚቀጣበት ጊዜ የባሰ ትቀጣጠላለች ማለት ነው።
የባሰ ትቀጣጠላለች። ከአውሊያዎች አንዱ ምን አለ አሉ? አላህን ስብሓነሁ ወተዓላ ሶስት ነገር ጠየቅኩት አለ። ሶስት ነገር ጠየቅኩት፣ ሁለቱን እሺ አለኝ፣ አንዱን እምቢ አለ። ወልይ ነው አሕመድ አልበደዊ ሪፋዒ ከሁለት አንዱ ማለት። አላህን ስብሓነሁ ወተዓላ ቀብሬን ለዘየረ ሰው ሁሉ ሐጅና ዑምራ አድርግለት አልኩት፣ እሺ አለኛል። ስለዚህ የእሱን ቀብር ሄደህ ከዘየርክ ሐጅና ዑምራ አድርግ አለ። ለዚህ ነው አሁን ነጃሺ ሐጅና ዑምራ በነጃሺ መቃብር ላይ ያደርጋሉ፣ ጠዋፍ ያደርጋሉ። ዘምዘም ውሃ አለ ቀድተው ይጠጣሉ፣ ለልጆቻቸው ይዘው ይሄዳሉ። በኑር ሁሴን መቃብር ላይ የምስኪኖች ሐጅ ተብሎ በየዓመቱ ይኬዳል። በየቦታው አለ ሐጅ እናደርጋለን የምስኪኖች ሐጅ እያሉ ማለት። እንዲያውም ትንሹ ሐጅ ነው። ይህንን ሐጅ ካረክ ካላረክ በስተቀር ያኛውን ሐጅ አላህ አይቀበልም። ሁለተኛ አለ ማንኛውንም ሰው መጥቶ ቀብሬን የዘየረ ሁሉ ጀነት እንዲያስገባው አላህን ጠየቅኩት፣ እሺ ያለኛል። ሶስተኛዋን አላህ ስብሓነሁ ወተዓላ ጀሃነም እሳት አስገባኝ አልኩት፣ እምቢ አለኛል። ለምን እምቢ አለ? ጀሃነም እሳት እንደ አስገባኝ ስትለው ስለዋል አላህ እምቢ አለኝ አላስገባም ብሎ እምቢ አለኝ። ለምን ሲባል እኔን አላህ ስብሓነሁ ወተዓላ ጀሃነም ውስጥ አንተን ከከተትኩ እሳቱ ሁሉ ወደ ቅጠላ ቅጠል ይቀየራል፣ አመፀኛ ባሪያዎችን በመንቀጣበታለሁ ብሏል አላህ ስብሓነሁ ወተዓላ። ያ አኺ እንደዚህ አይነት ተረት የሚያወሩ ሰዎች አሉ። ጀሃነምን አላህ ስብሓነሁ ወተዓላ ምንድን ነው ያላት? ተካዱ ተመየዙ ሚነል ገይዝ ኩለማ ኡልቂየ ፊሃ ፈውጁን ሰአለሁም ኸዘነቱሃ አለም ያቲኩም ነዚር። እንኳን አይደለም አላህ ስብሓነሁ ወተዓላ ምንድን ነው ያለው? በጀሃነም ውስጥ 70,000 መላኢካዎች አሉ። እነዛ መላኢካዎች እያንዳንዳቸው ምን 70,000 ሰንሰለት በጀሃነሟ ላይ ታስሯል አለ። 70,000 ሰንሰለት በጀሃነሟ ላይ ታስሯል። በእያንዳንዱ ሰንሰለት ላይ ደግሞ 70,000 መላኢካዎች አሉ። የጁሩነሃ ይጎትቷታል አላህ Subhanahu Wa Ta'ala ከኃይሏ የተነሳ 70,000 ሰንሰለት ታስሮባት በእያንዳንዱ ሰንሰለት ላይ 70,000 ما ነብዩ ሰለላሁ ዐለይሂ ወሰለም 70,000 زمام في كل زمام 70,000 ملك يجرونها። እነዚህ የሚጎትቷትን አንድ የኔ ቢጤ ምስኪን ከገባው ወደ ቅጠል ቀይሯል ይላል። نعم። ስለዚህ ባረከላሁ ፊኩም ይሄ አላህ Subhanahu Wa Ta'ala ለባሪያዎቹ አመፀኛ ባሪያዎቹን የሚቀጣበት ነው። አላህን የሚያሸንፈው ማንም የለም። ተረት ነው የሚያወሩት እነዚህ ሰዎች። ወኢዘል ጀሂሙ ሱዒረት ጀሃነም ትቀጣጠላለች። የቂያማ ቀን ደግሞ ጀሃነም መቀጣጠያዋ ምንድነው? እሱ አላህ Subhanahu Wa Ta'ala በቁርአን ላይ ይለናል፣ ያ አዩሃ الذين آمنوا أنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا من قبل يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. نعم. ስለዚህ አላህ Subhanahu Wa Ta'ala ችን ጀሃነም ያዘጋጀባትና በደንብ የሚያቀጣጥላት ቀን ነው የቂያማ ቀን ማለት። ወኢዘል ጀነቱ ኡዝሊፈት ጀነትም በተቀረበች ጊዜ ይላል አላህ Subhanahu Wa Ta'ala። ወኢዘል ጀነቱ ጀነት ኡዝሊፈት በተቀረበች ጊዜ ያዕኒ ቁርበት ወዙይነት ሊልሙእሚኒን ጀነት ትቀርባለች፣ ለሙእሚኖች ትሸለማለች። ወንዙር الفرق بين هذا وذاك በዚህና በዛኛው መካከል ያለውን ልዩነት ተመልከት። ዳሩል ኩፋር ትሰዓር የካፊሮች መኖሪያ ትቀጣጠላለች። ትውቀድ ወዳሩል ሙእሚኒነ ትዘየኑ ወትቀረብ የሙእሚኖች ሀገር ደግሞ ትሸለማለች ትዋባለች። ወኢዘል ጀነቱ ኡዝሊፈት ኩሉ هذا يكون يوم القيامة ይሄ ሁሉ የቂያማ ቀን ይሆናል ማለት ነው። ተመልከት አላህ Subhanahu Wa Ta'ala ምን አለ? إذا الشمس كورت وإذا النجوم انكدرت وإذا الجبال سيرت وإذا العشار عطلت وإذا الوحوش حشرت وإذا البحار سجرت። እነዚህ ሁሉ ቅያማ ሲመጣ የሚከሰቱ ነገሮች ናቸው። ቅያማው ከተፈጠረ በኋላስ وإذا النفوس زوجت وإذا الموءودة سئلت بأي ذنب قتلت وإذا الصحف نشرت وإذا السماء كشطت وإذا الجحيم سعرت وإذا الجنة أزلفت። 12 ነገር ይከሰታል።
እነዚህ 12 ነገሮች ከተከሰቱ በኋላ አላህ መልሱን አሁን ነው የሚነግረን ማለት ነው። እነዚህ ሁሉ ነገሮች ይከሰታሉ። እነዚህ ሁሉ ነገሮች ሲከሰቱ ምን ይሆናል ያ ረብ? ምንድነው የሚፈጠረው ያ አላህ? አላህ Subhanahu Wa Ta'ala ምን አለ? ዓሊመት ነፍሱን ማ አሕደረት። ዓሊመት ታውቃለች፣ ነፍሱን እያንዳንዷ ነፍስ ማ አሕደረት ያቀረበችውን ለአኺራዋ ማለት ነው። ለአኺራዋ ያቀረበችውን ታውቃለች የዛን ጊዜ ማለት ነው። ያ አኺ ተደቡር ማለት እኮ ይሄ ነው። እስቲ ራሳችንን እናስተንትን። ማ ዓሊመት ነፍሱን ማ አሕደረት፣ ደጋግምና ቅራው፣ አንብቦ ድገሙ። አሁንም ዓሊመት ነፍሱን ማ አሕደረት፣ ዓሊመት ነፍሱን ማ አሕደረት። የሰው ልጅ ነፍስ ምን እንዳቀረበች የቂያማ ቀን የምታውቅበት ቀን ነው የቂያማ ቀን ማለት ነው። ዛሬ የምንሰራው ስራ ሁሉ ምንም ከንቱ የሚቀር ምንም ነገር የለም። እያንዳንዱ የሰራነው ነገር ይመጣል። ሙእሚን የሆኑ ሰዎች ሰላታቸው፣ ዘካታቸው፣ ጾማቸው፣ الأمر بالمعروف والنهي عن المنكر፣ ቁርአን መቅራታቸው፣ ዚክር ማድረጋቸው፣ አላህን ማውሳታቸው፣ እያንዳንዱ የሚያደርጓት ዒባዳ፣ ለይል መቆማቸው፣ ሰደቃ መስጠታቸው፣ ይሄ ሁሉ ነገር በዱንያ ላይ የሰሩት ሁሉ ምን ይሆናል? የቂያማ ቀን ይቀርብላቸው። በአንጻሩ የዘፈነ፣ ሽርክ የተናገረ፣ ሽርክ የሰራ፣ ቢድዓ የሰራ፣ ሐራምን ነገር የሰራ፣ በመጥፎ ያዘዘ፣ ከጥሩ የከለከለ፣ ሰዎችን በምላሱ አዛ የሚያደርግ የሆነ ሰው የሰራው ስራ ሁሉ ይመጣል የቂያማ ቀን። ዓሊመት ነፍሱማ አሕደረት፣ የሰው ልጅ ነፍስ ምን እንዳቀረበች ታውቃለች የዛኔ ማለት ነው። ነዓም አላህ ስብሓነሁ ወተዓላ ለዚህ ነው የቂያማን ቀን ምን አለው? يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه عمدا بعيدا ويحذركم الله نفسه ويحذركم الله نفسه። አላህ ነፍሱን ራሱን ነፍሱን ያስጠነቅቃቸዋል። ተጠንቀቁ። ለምን? የውመ የቂያማ ቀን ተጂዱ የምታገኝበት ነው። ኩሉ ነፍሲን እያንዳንዷ ነፍስ ማ ዐሚለት የሰራችውን ስራ ነው የምታገኘው። ሙሕደራ ቀርቦ ታገኘዋለች። ወማ ዐሚለት ሚን ሱእ የሰራችውንም ክፉ ስራ እያንዳንዱን ቀርቦ ታገኘዋለች። የዚያን ጊዜ መልካምን ስራ የሰራችው ደስ ስለሚላት ትወደዋለች። መጥፎ ሲሆን ተወዱ ለው አነ በይነሃ ወበይነሁ አመደን በዒዳ፣ በጣም ረጅም የሆነ ክፍተት እንዲኖር ትፈልጋለች። ያንን ምን ነው ባላየሁት ዛሬ የሚባልበት ጊዜ ይመጣል። ያ ለይተኒ ለም ኡታ ኪታቢያ ወለም አድሪ ማ ሒሳቢያ ያ ለይተሃ ካነት ልቃዲያ የሚልበት ጊዜ ነው። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه። ያ ነው አኺራ ማለት። يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا فتعلم في ذلك اليوم كل نفس እያንዳንዷ ነፍስ ما أحضرت من خير وشر የሰራችውን ኸይርም ሸርም ታገኛለች፣ ታውቀዋለች። في الدنيا በዱንያ ላይ የሰራችውን እኛ በዱንያ ላይ نعلم ما نعمل من خير وشر የምንሰራውን ኸይርም ሸርም እናውቃለን በዱንያ ላይ ማለት ነው። سرعان ما ننسى እንረሳዋለን ቶሎ። نسينا الشيء الكثير لا من الطاعات ولا من المعاصي የሰራነውን መልካም ስራ ብዙ ትዝ አይለንም፣ የሰራነውም ሸር ስራ ብዙ ትዝ አይለንም። ነገር ግን ያ ማለት ጠፋ ማለት ቀረ ማለት ነው። لكن هذا لن يذهب سدى كما نسيناه እኛ እንደረሳነው በከንቱ የሚቀር አይደለም። አላህ ስብሓነሁ ወተዓላ ያመጣዋል ማለት ነው። በል ወላሁ هو باق بل والله هو باق فإذا كان يوم القيامة أحضرته أنت بإقرارك على نفسك بأنك عملته أنت راسه እንደሰራው አድርገህ ትናገረዋለህ ማለት ነው። نعم فينبغي بل يجب على الإنسان أن يتأمل في هذه الآية في هذه الآيات. አንድ ሰው ለራሱ ኸይር የሚሻ የሆነ ሰው እነዚህን አያቶች በደንብ አስተንትኖ ሊያየው ይገባል። አተኩሮ ሊረዳ ይገባል። አስተንትኖ ደጋግምና አንብቦ ራስህን መፈተሽ እስከምትችል ድረስ ማለት ነው። ነዓም ቁጭ በል፣ ምንድነው ለአኺራ የሰራሁት በል፣ ደጋግም ይሄንን ሱራ ዓሊመት ነፍሱ ማ አሕደረት የዛን ቀን ማለት ነው።
የጂቡ ግዴታ ነው እያንዳንዱ ሰው ራሱን ሊፈትሽና እነዚህን ሱራዎች ሊያስተነትን፣ ወአን የተዕዘ ቢሃ ቢማ ፊሃ ሚን አልመዋዒዝ በውስጧ ያሉትን ምክሮች ሊመከርባቸው፣ ወአን ዩእሚነ ቢሃ ከአነሁ የራሃ ረእየ ዐይን ልክ በአይኑ እንደሚያይ አድርጎ ሊያምንበት፣ ሊአነ ማ አኽበረ አላሁ ቢሂ ወዓሊምና መድሉለሁ አላህ ስብሓነሁ ወተዓላ የተናገረው እኛም ጥቆማውን የተረዳነው ፈኢነሁ አሸዱ የቂናን ዐንደና ሚማ ሻሀድናሁ ቢአዕዩኒና አው ሰሚዕናሁ ቢአዛኒና። በእንደዚህ አይነት መልኩ በማስረጃ ያረጋገጥ ነው አላህ ስብሓነሁ ወተዓላ የነገረን ነገር በአይናችን ካየነው የበለጠ ሐቂቃ መሆኑን ልናውቅ ይገባል። ሊአነ ኸበረ አላህ ላ ዩከዘብ፣ ምክንያቱም የአላህ ስብሓነሁ ወተዓላ ንግግር አይዋሽም። صدق لكن ما نراه أو نسمعه كثيرا ما يقع في الوهم. نعم. فلا أقسم بالخنس الجوار الكنس والليل إذا عسعس والصبح إذا تنفس إنه لقول رسول كريم ذي قوة عند ذي العرش مكين مطاع ثم أمين وما صاحبكم بمجنون ولقد رآه بالأفق المبين وما هو على الغيب بضنين وما هو بقول شيطان رجيم فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم وما تشاءون إلا أن يشاء الله رب العالمين. الله سبحانه وتعالى በመቀጠል ምን ይለናል? ፈላ ኡቅሲሙ ቢልኹነስ። ፈላ እዚህ ቦታ ላይ አፍራሽ ይመስላል። ነገር ግን ነገሩን ለማጥበቅ የመጣ ነው። ኡቅሲሙ እንደማለት ነው። ኡቅሲሙ ቢልኹነስ፣ ኡቅሲሙ ቢልኹነስ አላህ ስብሓነሁ ወተዓላ እምላለሁ ይላል። አልኹነስ ከዋክብቶችን ነው በእንደዚህ አይነት መልኩ የሚጠቅሳቸው አላህ ስብሓነሁ ወተዓላ። ምክንያቱም ከዋክብቶች በማታ ላይ ምን ይሆናሉ? ያበራሉ፣ ያብረቀርቃሉ። ልክ ቀን ሲመጣ ምን ይሆናሉ? ይደበቃሉ፣ ይሸሸጋሉ። ጨለማ ሲመጣ እንደገና ተመልሰው ይመጣሉ። ነዓም። ፈላ ኡቅሲሙ እምላለሁ አላህ ስብሓነሁ ወተዓላ ቢልኹነሲ ተመላሽ ወይም የሚሸሸጉ በሆኑ ከዋክብቶች፣ አልጀዋሪ ተንቀሳቃሽ የሆኑ፣ አልኩነስ እንደገና ብቅ የሚሉ ተመልሰው ማለት ነው። አልኩነስ ሂያጅ በሆኑና ተመላሽ በሆኑ በሚል ተፈስሯል። አልኹነስና ኩነስን ሁለቱንም ተመላሽ በሚል የፈሰሩትም አሉ ማለት ነው። ፈላ ኡቅሲሙ ቢልኹነስ ቀውሉሁ ፈላ ኡቅሲሙ ابن عثيمين رحمه الله تعالى من ይላሉ? قد يظن بعض الناس أن لا نافية وليس كذلك. لا نافية አይደለችም፣ بل هي مثبتة للقسم መሐላውን የምታጸና የምታረጋግጥ ነች። ويؤتى بها بمثل هذا التركيب للتأكيد ነገሩን ለማጥበቅ ነው አላህ ስብሓነሁ ወተዓላ ላ ጨምሮበት ያመጣው እንጂ ኡቅሲሙ እምላለሁ እንደማለት ነው። أقسم بالخنس والخنس جمع خانسة وهي النجوم التي تخنس أي ترجع የምትመለስ የሆነች ኮከብ ማለት ነው። أي ترجع فبينما تراها في أعلى الأفق إذا بها راجعة إلى آخر الأفق. መጀመሪያ ጊዜ የላይኛው አድማስ ላይ ትመለከታለህ፣ ከዛ በኋላ እንደገና ወደ መጨረሻው ትመጣለች ማለት ነው። ስለዚህ እነዚህ ከዋክብቶች ምንድን ናቸው? ተጓዦች ናቸው። ወደ አንድ ጎን ይሄዳሉ፣ ከዛ ተመልሰው ወደዚህ ይመጣሉ። ብርሃን ሲመጣ ይጠፉና ከዛ በኋላ ጨለማ ሲመጣ እንደገና ይበራሉ ማለት ነው። الكنس هي التي تكنس أي تدخل في مغيبها ስትደበቅ ማለት ነው። والليل ይላል አላህ سبحانه وتعالى. نعم ሸኹ رحمه الله تعالى ይላል ኢብኑ ዑሰይሚን فأقسم الله بهذه النجوم ثم أقسم بالليل والنهار. በእነዚህ ከዋክብቶች አላህ ስብሓነሁ ወተዓላ ከማለ በኋላ ከዛ በማስከተል በሌሊትና በቀን ይምላል። والليل إذا عسعس والصبح إذا تنفس. معنى قوله أسعس يعني أقبل. والليل በሌሊት እምላለሁኝ አለ አላህ ስብሓነሁ ወተዓላ إذا ዓስዓሰ በጨለመ ጊዜ ማለት ነው። ሌሊቱ በጨለመ ጊዜ ሲመጣ ሲጨልም በሱ እምላለሁኝ አለ አላህ Subhanahu Wa Ta'ala። ወሱብሒ በሱብሕ እምላለሁኝ በንጋት ኢዛ ተነፈስ በሚተነፍስበት ጊዜ ቢማዕና ልክ ሲወጣ ማለት ነው። ያ ጨለማው ድቅድቅ ሆኖ ልክ የታፈነ ይመስላል ማለት ነው። አላህ Subhanahu Wa Ta'ala እዚህ ነው በእንደዚህ አይነት መልኩ የገለጸው። ጨለማ በሚሆንበት ጊዜ ምንም አይነት መንቀሳቀስ አይቻልም፣ ተወጣጥሮ ያለ ነው የሚመስለው። ልክ ብርሃን ሲመጣ ያ ጨለማ ገለል እያለ ሲሄድ የሆነ መላቀቅ ነገር ይታያል ማለት ነው። ነዓም ወለይል ኢዛ ተነፈስ አፍወን ወለይል ኢዛ ዐስዐሰ والصبح إذا تنفس فيكون الله أقبل بالليل حال إقباله وبالنهار حال إقباله. الله سبحانه وتعالى በሌሊቱም ሲመጣ ሲጨልም ማለት ነው፣ በሱ ነው የማለው። እንደገና ብርሃኑም እንደዚሁ ሲመጣ ሲበራ በዛ ነው የማለው አላህ Subhanahu Wa Ta'ala። وإنما أقسم الله تعالى بهذه المخلوقات لعظمها አላህ Subhanahu Wa Ta'ala በእነዚህ ፍጥረታቶች የማለው ትልቅ ስለሆኑ ነው። وكونها من آيات الكبرى من آياته الكبرى ከሱ ታላላቅ ተአምራቶች አንዱ ስለሆኑ ነው። فمن يستطيع أن يأتي بالنهار وإذا كان الليل ሌሊት በሚሆንበት ጊዜ ቀንን ሊያመጣ የሚችል ማን አለ? ومن يستطيع أن يأتي بالليل إذا كان النهار ለቀን ብቻ ቢሆን አላህ Subhanahu Wa Ta'ala ቢያደርገው ማን ነው ሌሊትን ሊያመጣ የሚችለው? قال الله تعالى አላህ Subhanahu Wa Ta'ala ምን ይላል? قل أرأيتم እስቲ ንገሩኝ በላቸው ይላል። إن جعل الله አላህ የሚያረግ ከሆነ عليكم በእናንተ ላይ الليل ሌሊትን سرمدا إلى يوم القيامة እስከ ቅያማ ቀን ድረስ ሌሊት ብቻ ቢያደርግባችሁ من إله غير الله ማን ነው እስቲ ከአላህ ሌላ ያለ አምላክ يأتيكم بضياء ብርሃንን ሊዞላችሁ ሊመጣ የሚችል ማን አለ? أفلا تسمعون قل أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة እስቲ ንገሩኝ በላቸው አላህ Subhanahu Wa Ta'ala ዝንተ ዓለሙን እስከ መጨረሻው ድረስ ቀን ብቻ ቢያደርግ ሌሊት የሚባል ነገር ባይኖር ማን ነው እሱ ሌሊትን ሊያመጣላችሁ የሚችለው? ተስኩኑነ ፊህ እረፍት የምታደርጉበት እንቅልፍ የምተኙበትን ሌሊት ማን ሊያመጣላችሁ ይችላል? ማንም የሚያመጣው የለም። አፈላ ትብሲሩን አትመለከቱም ወይ አላህ Subhanahu Wa Ta'ala። ነገር ግን አላህ ምን አደረገ? ወሚን ረሕመቲሂ ከሱ እዝነት የተነሳ ጀዐለ ለኩም الليل والنهار ሌሊትና ቀንን አደረገላችሁ አላህ Subhanahu Wa Ta'ala ሊተስኩኑ ፊህ በሌሊቱ እረፍት ልታደርጉ ወሊተብተጉ ሚን ፈድሊሂ በቀኑ ደግሞ የአላህን Subhanahu Wa Ta'ala ትሩፋት ልትፈልጉበት አላህ አደረገላችሁ ለዓለኩም ተሽኩሩን ታመሰግኑት ዘንድ ማለት ነው። فهذه المخلوقات العظيمة يقسم الله بها الله سبحانه وتعالى በእነዚህ ታላላቅ ግዙፍ ፍጥረታቶች ይምላል። የሰው ልጅ የፈለገ ግዙፍ ፍጥረት ቢያገኝ እንኳን በዛ መማል አይችልም። የፈለገ የከበደ በጣም የሚያከብረው ታላቅ አካል እንኳን ቢሆን ከአላህ ውጭ ባለ አካል መማል አይችልም። መን ሐለፈ ቢገይሪላህ ፈቀድ አሽረክ፣ ከአላህ ሌላ ባለ አካል የማለ ሁሉ በአላህ ላይ አጋርቷል ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ኢነሁ አለ አላህ Subhanahu Wa Ta'ala ኢነሁ ለቀውሉ ረሱሊን ከሪም። ይህ መሐላው መልሱ እዚህ ጋር ነው ያለው ማለት ነው። በእነዚህ ከዋክብቶች አላህ ማለ፣ በሌሊት በቀን ማለ። የማለበት ዋናው ምክንያቱ ምንድነው? እሱ ኢነሁ ለቀውሉ ረሱሊን ከሪም። ይሄ ቁርአን ማለት እኮ ታላቁ የተከበረው መልእክተኛ የተናገረበት ነው። የተከበረው መልእክተኛ የተናገረበት ነው። ቢማዕና አዳአን ማለት ነው። አው ተብሊገን ለማስተላለፍ ማለት ነው። ረሱሉን ከሪም እዚህ ቦታ ላይ የተፈለገው ማን ነው? ጅብሪል ነው። ለቀውሉ ረሱልን ከሪም ሲባል ጅብሪል ቁርአኑን የተናገረው ቁርአኑ የጅብሪል ቃል ነው ማለት ነው እንዴ? አይደለም። ቁርአን የአላህ Subhanahu Wa Ta'ala ከላም ነው፣ መኽሉቅ አይደለም። በጣም ልንጠነቀቅ የሚገባው አንዳንድ ሰዎች ቁርአን መኽሉቅ ነው የሚለው እንደሚያከፍር ወይም ካፊር እንደሚያስብላቸው ስለሚያውቁ በቀጥታ ቁርአን መኽሉቅ ነው አይሉም። ምን ይሉሃል ግን? አላህ ለመናገር ምላስ አያስፈልገውም፣ እንደዚሁም ደግሞ ከንፈር አያስፈልገውም፣ ጉሮሮ አያስፈልገውም፣ የድምጽ እንትን አያስፈልገውም እያሉ ይናገሩና ከዛ በኋላ ይሄ ሁሉ አላህ ተናገረ ካለን ይሄ ሁሉ ልንቀበል ነው ማለት ነው እያሉ አይምሮውን ይፈውዙታል፣ ሊያምታቱ ማለት ነው። ግራም ነፈሰ ቀኝ፣ ጥያቄው ምንድነው? ቁርአን የአላህ ንግግር ነው ወይስ አይደለም? የአላህ ንግግር ነው ብለን ምናምን ከሆነ ይሄ የምናነበው ቁርአን የአላህ ንግግር ነው። ይሄ ደግሞ ዐቂደት አኢመት አህል ሱና፣ የአህል ሱና አኢማዎች ሁሉ በጠቅላላ ዐቂዳ ምንድነው? አልቁርአኑ ከላሙላህ ገይሩ መኽሉቅ፣ ቁርአን የአላህ ንግግር ነው፣ መኽሉቅ አይደለም። ለዚህ ነው አላህ Subhanahu Wa Ta'ala ምን የሚለው? የአላህን መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይላል ወኢን አሐዱ ሚነል ሙሽሪኪነ እስተጃረከ ፈአጅርሁ ሐታ የስመዐ ከላም አላህ። ከሙሽሪኮች መካከል አንዳቸው ጥበቃ በአገሩ ላይ በሰላም እንዲኖሩ እንዲጠበቁ ዋስትና እንዲሰጣቸው ጥያቄ ካቀረቡ ዋስትና ስጣቸው። እስከ መቼ ድረስ? ሐታ የስመዐ ከላም አላህ፣ የአላህን ንግግር እስከሚሰማ ድረስ። ያ ማለት የአላህ ንግግር ወደ እሱ እስከሚመጣ ድረስ ማለት ነው አይደለም። ቁርአኑን የአላህ ንግግር አዳምጦ ቁርአኑ ሲነበብ ሰምቶ ምን ብሎ ሲያበቃ ካመነ አመነ፣ ካላመነም የራሱ ፍላጎት ነው። አሁን ثم أبلغه مأمنة፣ ከዛ በኋላ ሰላም የሚሆንበት ደሙ የሚጠበቅበት የራሱ የሚኖርበት ሀገር ላይ ውሰደውና እዛ አደርሰው ነው። አሁን ሑጃ ቆሞበታል። ከዚህ በኋላ በሱ ላይ ሌላ ምንም የሚያስፈልግ ነገር የለም ማለት ነው። አላህ Subhanahu Wa Ta'ala እንደሚናገር ምንም ጥርጥር የለውም። ወከለመ አላሁ ሙሳ ተክሊማ፣ አላህ Subhanahu Wa Ta'ala ነብዩላህ ሙሳን አናግሯቸዋል። ያን ንግግር ግን ፈጥሮት የሆነ ቦታ አስቀምጦት ከዛ ድምፁ መጣ አይደለም። የሚፈላሰፉ ሰዎች እንደሚናገሩት ግልጽ ነው። አላህ Subhanahu Wa Ta'ala ምንድን ነው ያለው? ወከለመ አላሁ ሙሳ ተክሊማ፣ ማናገርን አናግሮታል። ነዓም ኢነሁ ለቀውሉ ረሱሊን ከሪም፣ ከአላህ Subhanahu Wa Ta'ala ይህንን ቁርአን አምጥቶ ለመልእክተኛው ያስተላለፈው ክቡር የሆነው መልእክተኛ ነው ጅብሪል ማለት ነው። ጅብሪል የአላህ Subhanahu Wa Ta'ala መልእክተኛ ነው። አላህ Subhanahu Wa Ta'ala ተብሊግ ከአላህ መልእክትን በቀጥታ ወደ ሩሱሎች እንዲያደርስ የተመረጠ ነው። አላህ እንደሚናገር በጣም በርካታ የሆኑ አያቶች አሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኢዛ አራደ አላሁ አን የቅዲየ ሸይአን፣ አላህ Subhanahu Wa Ta'ala አንድን ነገር ለመወሰን ሲፈልግ ምን ይሆናል? በጣም ትልቅ የሆነ ድምጽ ይሰማል። እንደ ሰንሰለት የሚጮህ ኃይለኛ ድምጽ። የዚህን ጊዜ ያንን ድምጽ ሲሰሙ መላኢካዎች ሁሉ በጠቅላላ ስጁድ ይወርዳሉ። ሐታ ኢዛ ፉዚዐ ዐን ቁሉቢሂም ቃሉ ማዛ ኸለቀ ነው እንደሚሉት ነው እንዴ? አይደለም። ሐታ ኢዛ ፉዚዐ ዐን ቁሉቢሂም፣ መላኢካዎቹ ተደፍተው በድንጋጤ ስጁድ ከወረዱ በኋላ ከነሱ መካከል ቀድሞ ከስጁድ የሚነቃው የሚነሳው ማን ነው? ጅብሪል ነው። ከማ ቃለ ነብይ ሰለላሁ ዐለይሂ ወሰለም ጅብሪል ቀና ሲል አላህ Subhanahu Wa Ta'ala መልእክቱን ያስተላልፋል። ያንን መልእክት ይዞ ጅብሪል ሲመጣ ሁሉም ከድንጋጤው ድንጋጤው ሲለቃቸው ጊዜ እርስ በርሳቸው ይጠያየቃሉ። ምን ብለው ነው የሚጠያየቁት? ቃሉ ማዛ ቃለ ረብኩም፣ ጌታችሁ ምን ተናገረ? ምን አለ አላህ? ቃሉ ኸይራ። ማዛ ቃለ ረብኩም ቃሉ አልሐቅ፣ እውነት ተናገረ አላህ Subhanahu Wa Ta'ala፣ ሐቅን ተናገረ አላህ። ነዓም። ስለዚህ ኢነሁ እሱ እኮ ይሄ አላህ Subhanahu Wa Ta'ala ያወረደው ቁርአን ማለት ነው። አይ ኢነሁ ይሄ ኪታቡ ማለት ነው። ለቀውሉ ረሱሊን ከሪም፣ ለቀውሉ ንግግር ነው። ረሱሊን ከሪም የክቡር መልእክተኛው ንግግር ነው። ያስተላለፈው እሱ ነው ማለት ነው። ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዞ የመጣው እሱ ነው። ያ መልእክተኛ ደግሞ ማን ነው እሱ? ዚ ቁወትን የኃይል ባለቤት የሆነ ነው። ዐንደ ዚል ዐርሺ የዓርሹ ባለቤት ዘንድ ከዓርሽ በላይ ያለው አላህ ዘንድ ምንድነው እሱ? ዐንደ ዚል ዐርሺ መኪን ክቡር ነው ማለት ነው። ደረጃ ታላቅ ደረጃ ያለው ነው ማለት ነው። ነዓም። إنه لقول رسول كريم، إنه أي القرآن لقول رسول كريم هو جبريل عليه الصلاة والسلام، فإنه رسول الله إلى الرسل بالوحي ودرسلوች بوحي يتلاكنه الذي ينزله عليهم الناس لا የሚያወርድባቸው ማለት ነው። ووصفه الله بالكرم لحسن منظره በጣም ያማረ ስለሆነ ማለት ነው። كما قال تعالى في آية أخرى ذو مرة فاستوى እንዳለው አላህ سبحانه وتعالى ማለት ነው። المرة ምንድነው አሉ? الخلق الحسن والهيئة الجميلة ማለት ነው። فكان جبريل عليه الصلاة والسلام موصوفا بهذا الوصف كريم ذي قوة عند ذي العرش مكين. ذي قوة وصفه الله تعالى بالقوة العظيمة ታላቅ የሆነ ኃይል እንዳለው አላህ Subhanahu Wa Ta'ala ነገረ ስለ ጅብሪል። فإن الرسول رآه على صورته التي خلقه الله عليها له 600 جناح. ጅብሪል عليه السلام አላህ Subhanahu Wa Ta'ala መላእክቶችን በብዙ አይነት መልክ ነው የፈጠራቸው። አላህ Subhanahu Wa Ta'ala እንዳለው ማለት فاطر السماوات والأرض جاعل الملائكة رسلا أولي أجنحة የክንፍ ባለቤቶች አላህ አደረጋቸው። ምን አይነት ክንፍ? መስና ሁለት ክንፍ ያለው አለ፣ ወሱላሳ ሶስት ክንፍ ያለው አለ፣ ወሩባዕ አራት ክንፍ ያለው አለ። يزيد في الخلق ما يشاء በፍጥረት አላህ Subhanahu Wa Ta'ala የፈለገውን ያደርጋል ማለት ነው። أولي أجنحة مثنى وثلاث ورباع። ጅብሪል ግን ምንድነው እሱ 600 ክንፍ له 600 جناح። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ሲያዩት ምንድነው የሆኑት? አሳልፈን አላለም? የሱረቱል ሙደሲር ላይ ምንድነው ያልነው? ገና ሲያዩት ከቤት ወጥተው ተጨንቀው ከቤት እየወጡ ሳለ ሲጠሩ ሰሙ። ወደ ቀኝ ሲዞሩ ማንም የለም፣ ወደ ግራ ሲዞሩ፣ ወደፊት ወደ ኋላ ሲያዩ ማንም የለም። ቀና ብለው ሲያዩ አድማሱን እንዳለ ዘግቶት መላኢካ በክንፉ እየከነፈ ይመጣል። ነዓም ሰው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ገና ሲያዩት ምን ሆኑ? 600 ክንፍ ይዞ የጠራቸው እሱ ነው። ቀና ብለው ሲያዩት በድንጋጤ ወደቁ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውን ስተው ወደቁ። ከዛ ወደ ቤት ተመልሰው ተከናነቡ። ያ አዩሃ المدثر قم فأنذر وربك فكبر وثيابك فطهر። ጊዜው አሁን የለም፣ መከናነቢያ ጊዜ አይደለም። ስለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አይተውታል ከነ ክንፉ ማለት ነው። 600 ክንፍ ኖሮ። ነዓም ለዚህ ነው ዚ ቁወቲን የተባለው የኃይል ባለቤት ነው። አላህ Subhanahu Wa Ta'ala ኃይል ሰጥቶታል። عند ذي العرش የዓርሹ ባለቤት አላህ ዘንድ ደግሞ ምንድነው? መኪን ነው። عند ذي العرش أي عند صاحب العرش وهو الله عز وجل والعرش فوق كل شيء عرش كهل نجر بلاينه وفوق العرش رب العالمين عز وجل كعرش بلاي دقمو ያለው ማን ነው? الله سبحانه وتعالى ነው። የዓርሹ ባለቤት አላህ Subhanahu Wa Ta'ala ነው። ذو العرش مكين أي ذو مكانة ክብር ያለው ነው ማለት አላህ ዘንድ ትልቅ ክብር ያለው ነው። ነዓም ስለዚህ ነው አላህ Subhanahu Wa Ta'ala በምን መረጠው? በዋህይ ጅብሪልን መረጠው ማለት ነው። ዋህይ ይዞ ይመጣል ለሰው ልጆች። ይሄ ትልቁ ኒዕማ ነው። አላህ Subhanahu Wa Ta'ala የሱን ዋህይ እንድንከተል ያደረገን ሰዎች አላህን ልናመሰግነው ይገባል። በዚህ ዱንያ ላይ በጣም ብዙ ነገሮች አሉ። አላህ ያወረዳቸው ኒዕማዎች እንስሳዎችም የሰው ልጅም ሙእሚኑም ካፊሩም የሚጠቃቀምባቸው የሆኑ ማለት ነው። አየሩን እንደዚሁም የሚበሉ የሚጠጡ ነገሮችን። ነገር ግን አላህ Subhanahu Wa Ta'ala ሙእሚኖችን በምን ለያቸው? የተለየ የሚጣቀሙበት ከመብላት ከመጠጣት በላይ የሚያስፈልጋቸው ከመጠጣት በላይ ከመብላት በላይ እርካታ ሊሰጣቸው የሚችል ምን አመጣላቸው? ዋህይ። ዋህዩን የተከተለ ሰው ህያው ነው ሁል ጊዜ ማለት ነው። አላህ Subhanahu Wa Ta'ala ሩህ ብሎ ነው የጠራው። نعم ذي قوة عند ذي العرش مكين مطاع ታዛዥ ነው ደግሞ ሙጣዒን የሚታዘዙት ነው፣ ተሰሚነት አለው ማለት ነው። ثم እዛ ቦታ ላይ ሙጣዒን ثم أي هناك በሰማይ ላይ ማለት ነው፣ የሚታዘዙት ነው። አሚኑን እንደዚሁም ታማኝ የሆነ ነው። ጅብሪል ሲያመጣ ታማኝ ነው። የተሰጠውን ዋህይ በቀጥታ ይዞ መጥቶ ማስተላለፍ ላለበት አስተላልፏል። ሺዓዎች እንደሚሉት አይደለም። ጅብሪል ኻነ ይላል። ጅብሪል ኻነ፣ ጅብሪል ኺያና ሰራ ይላሉ። እንዴት ኺያና ይሰራል? Because ለዓሊ መሰጠት የነበረበትን ዋህይ ለነብዩ ሰለላሁ ዐለይሂ ወሰለም ሰጠ። አንዳንዶቹ ደግሞ ተረት ተረት ሲያወሩ ዓሊይና ነብዩ ሰለላሁ ዐለይሂ ወሰለም መመሳሰል ስላለባቸው ይዞ ሲመጣ ጊዜ ተመሳሰለበታል። ዓሊ እኮ ጋር ሒራ ሄዶ ያውቅ።
ጋረ ሒራ ሄዶ ያውቃል? ያለ ጋረ ሒራ ውስጥ ነው የወረደው ተባለ ዋህዩ። ነቢ ሰለላሁ ዐለይሂ ወሰለም ናቸው እዛ የነበሩት። እንዴት ነው የሚመሳሰልበት? አላህ ስብሓነሁ ወተዓላንም እየሰደቡት እኮ ነው። በሌላ አባባል አላህ ማንን እንደሚልክ አያውቅም ማለት ግራ የገባው መልእክተኛ ሌላከው ማለት ነው። ተመልከት፣ ይሄ በጣም አደገኛ የሆነ ቅጥፈት ነው በአላህ ስብሓነሁ ወተዓላ ላይ ማለት ነው። ጅብሪል ግን ምንድነው እሱ? አሚኑን ታማኝ የሆነ ነው። إنه لقول رسول كريم ذي قوة عند ذي العرش مكين. الله سبحانه وتعالى أقسم عز وجل على أن هذا القرآن قول هذا الرسول الكريم الملكي جبريل عليه السلام. وفي آية أخرى بل إلى آيات لدقم من النالن بين الله سبحانه وتعالى وأقسم أن هذا القرآن قول رسول كريم بشري. አሁን ይሄ ማን ነው? የመላእክታውን ረሱል ነው አላህ በዚህ ላይ ያነሳው። በሌላ አያት ላይ ደግሞ ስትሄድ አላህ ምን ይላል? قول رسول كريم ይላል። ያ ረሱል ማን ነው እሱ? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። فلا أقسم بما تبصرون وما لا تبصرون አሳልፈናል ሱረት አልሐቃ ላይ ማለት ነው። إنه لقول رسول كريم وما هو بقول شاعر የገጣሚ ንግግር አለም የክቡር ታላቁ መልእክተኛ ንግግር ነው። فالرسول هنا في سورة التكوير رسول ملكي። እዚህ ቦታ ላይ لقول رسول كريم በሱረት التكوير ላይ ያለው ማንን ነው? የመላእክታውን ረሱል ነው ጅብሪልን ማለት ነው። والرسول هناك በሱረት አልሐቃ ላይ ደግሞ የጠቀሰው ማንን ነው? رسول بشري وهو محمد صلى الله عليه وسلم። ስለዚህ አንድ ሰው ይህንን አያት ብቻ ይዞ የጅብሪል ቃል ነው የሚል ከሆነ በሌላው ላይ ደግሞ አላህ ምን ይላል? ለቀውሉ ረሱል ከሪም የነቢ ሰለላሁ ዐለይሂ ወሰለም ነው ይላል። ስለዚህ እርስ በርሱ ሊጋጭ ነው። ስለዚህ ምንድነው እሱ ታዲያ ወደ እነዚህ አካላቶች የተጠጋው? ጅብሪል ከአላህ Subhanahu Wa Ta'ala ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዞ መምጣቱ ነው። ስለዚህ ምንድነው እሱ በመሃል cyber attack የለበትም ማለት ነው። ሲመጣ በቀጥታ ከአላህ ነው የመጣው። በጅብሪል አማካኝነት ቀጥታ ማን ጋር ነው የደረሰው? ታማኙ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ነው የደረሰው። ኢንሻአላህ ከዚህ እናነሳለን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።